በሰሙነ ሕማማት ዕለተ ሐሙስ ኢየሱስ ክርስቶስ ትሕትናውን ያሳየበትና ምስጢር የገለጠበት ቅዱስ ቀን እንደሆነ የእምነቱ አስተምሮ ያስረዳል። ታዲያ ይህ ቀን የምስጢር ቀን፣ ሕጽበተ ሐሙስ አሊያም ጸሎተ ሐሙስ በመባልም ይታወቃል። ኢየሱስ ክርስቶስ በዕለተ ሐሙስ ምስጢረ ቁርባንን የመሰረተበት ቀን በመሆኑ የምስጢር ቀን ተብሎ እንደሚጠራ የሃይማኖት አባቶች ያስረዳሉ።
ሐሙስ አምላካችን መድኃኒታችን ኢየሱስ ክርስቶስ ስርዓተ ኦሪትን ሽሮ ስርዓተ ወንጌልን የሾመበት፣ የኦሪቱን መስዋዕት አሳልፎ የሐዲስ ኪዳንን መስዋዕት ቅዱስ ስጋውን ክቡር ደሙን የሰጠበት ዕለት ነው። ክርስቶስ እዚያ ህብስቱን አነሳና ይህ ነገ ስለ ብዙዎች ኃጢአት የሚቆረሰው ስጋዬ ነው፣ እንዲሁም ጽዋውን አነስቶ ይህ ነገ ስለ ብዙዎች ኃጢአት የሚፈሰው ደሜ ነው በማለት ህብስቱን ወደ ስጋ ወልደ እግዚአብሔርነት ወይኑንም ወደ ደመ ወልደ እግዚአብሔርነት በመለወጥ ገና ከመሰቀሉ በፊት ክርስቶስ ለደቀ መዛሙርቱ ስጋውን ደሙን ያቀበለበት ዕለት ነው።
ኢየሱስ ክርስቶስ ትሕትናውን ለማሳየትና ለሐዋርያቱ ለማስተማርም ዝቅ ብሎ የሐዋርያቱን እግር እንዳጠበና ይህንንም ምሳሌ በማድረግ ዕለቱ ሕጽበተ ሐሙስ ተብሎ ይጠራል ይላሉ የሃይማኖቱ አባቶች።
ኢየሱስ ክርስቶስ ውሃ በኩስኩስት ይዞ ከደቀ መዛሙርት እግር ስር ነው የተንበረከከው። እሱም ከጴጥሮስ ጀምሮ እስከ ይሁዳ፣ ወዳጁን ጴጥሮስን ዮሐንስን ብቻ አይደለም ጠላቱን ይሁዳንም ጭምር ነው ያጠበው። እና ይህ ዕለት ክርስቶስ ዝቅ በማለት አምላክ ሲሆን፣ ንጉሥ ሲሆን፣ መምህር ሲሆን ዝቅ ብሎ የአገልጋዮቹን የደቀ መዛሙርቱን እግር ያጠበበት ፍጹም ትሕትናውን የገለጠበት ዕለት ነው።
ታዲያ ይህንን የኢየሱስ ክርስቶስ ተግባር ምሳሌ በማድረግ ቤተ ክርስቲያን እነዚህን ተግባራት በዕለተ ሐሙስ እንደምትከውንም ይገልጻሉ።
ቤተ ክርስቲያን እግር ታጥባለች፣ ከአለቆች ጀምረው እኛም ካህናቱ እናጥባለን። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት አይወርስም እንዳለው እዚያም በዕለተ ሐሙስ ጀምሮ ቁርባን እንዳቆረባቸው ሁሉ ቤተ ክርስቲያን ቅዳሴ ትቀድሳለች፣ ለምእመናኖቿ ታቆርባለች። እሱ ያደረገውን እናደርጋለን።
ሕጽበተ ሐሙስ ኢየሱስ ክርስቶስ የሐዋርያቱን እግር ዝቅ ብሎ ካጠበ በኋላ እናንተም እርስ በርሳችሁ ትተጣጠቡ ዘንድ ይገባችኋል ብሎ የእርሱን ትሕትና አርአያ እንዳያደርጉ ማስተማሩን የሃይማኖቱ መጽሐፍቶች ያስረዳሉ።
እሱ ሲያንገላቱት፣ ሲደፉት፣ ሲያዳፉት ወእንዘ ያምሙ ይቀየሙ ቅድም እንዳልኳቸው አንዲት ነገር አልመለሰም። እኛ ዛሬ ግን ትንሽ መከራ ስትደርስብን እናዝናለን። የእሱን አስበን የእሱን መከራ አስበን ይችን በሕማማት ያደረጋት እስከ ስቅለቷ አስበን ልንታገስ ይገባል።
የሕጽበት፣ የጸሎት፣ የሚስጥር ቀን በተባለው በዚህ ዕለት ኢየሱስ ክርስቶስ ያከናወናቸውን ተግባራት ሕዝበ ክርስቲያኑ የሕይወቱ አካል ሊያደርጋቸው እንደሚገባ የሃይማኖት አባቶቹ ይመክራሉ።